ሊቃውንተ ቤተ ክርስቲያን አባቶቻችን ካህናት ዝማሬ መላእክትን ያሰማልን። እልል ብላችሁ እግዚአብሔርን አመስግኑ። አይሰማም በእውነቱ ስለማይነገር ስጦታው እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ሊቃውንተ ቤተ ክርስቲያንን ዕድሜና ጤና እግዚአብሔር አምላካችን ያድልልን። ረጅም ዕድሜ ቅድስት ቤተ ክርስቲያን የሚያገለግሉበትን ከጤና ጋር አምላካችን ያድልልን። ከዚህ በመቀጠል የደብሩ ሰንበት ተማሪዎች ታዳጊ ሕፃናት ዝማሬ ያቀርቡልናል። እንግዲህ ይህ መርሃ ግብር በአሁኑ ሰዓት በሶስት ሚዲያ ኦንላይን ላይ እየተላለፈ ይገኛል። በውጭ ሀገር ያሉ ኦርቶዶክሳውያን እዚህ በአካል ያልተገኙ በአሁኑ ሰዓት ሚዲያውን እየተከታተሉ በአካል እኛ ጋር ባይኖሩ እዚህ ቦታ የሚከናወኑ እያንዳንዱን መንፈሳዊ ዝማሬ ስብከቱን በሙሉ ዘመኑ ባፈራው ቴክኖሎጂ መርሃ ግብሩ እየተላለፈ ስለሚገኝ በዚህ አጋጣሚ ይህንን የረዱን አካላትን በሙሉ እግዚአብሔር ይስጥልን ማለት እንወዳለን። በቀጥታ ወደ ሕፃናቱ የዝማሬ አገልግሎት እንሄዳለን።
የኔ ቆንጆ።
ያሳድጋል።
ኧረ በደንብ እልል ብላችሁ አመስግኑ። በእውነት በሕፃናት አድሮ የሚመለክ እግዚአብሔር ከሕፃናቱ አንደበት በእውነት እኔ እምባዬ ነው የመጣው። ደግሞ ያሉት ሃይማኖቴን ቀይሬ እምነቴን ቀይሬ ሀብታም ከምሆን በድህነት ብኖር ይሻላል። በእውነት ትልቅ ትምህርት ነው። እግዚአብሔር አምላካችን በሕፃናቱ ላይ አድሮ በዝማሬ እኛን እንደዚህ ያስተማረን ለሕፃናቱ ዝማሬ መላእክትን ያሰማልን፣ በዕድሜ በጸጋ ይጠብቅልን፣ ከፍ ከፍ ያድርግልን። በቤተ ክርስቲያን እንደዚህ በቤተ ክርስቲያን አጸድ ውስጥ ያደጉ ሕፃናት ለሀገር ለወገን ይጠቅማሉና ዛሬ ቅድስት ቤተ ክርስቲያንን የሚያቃጥሉ የሚያሳድዱ ኦርቶዶክሳውያን በአንገታቸው ላይ ማዕተብ ሲታይ ደማቸው የሚንተከተከው በአጸደ ቤተ ክርስቲያን ስላላደጉ ነው። ሙስናው የበዛው፣ ሌብነቱ የበዛው፣ የሀገር ፍቅር የጠፋው፣ መከባበሩ ያሌለው በቤተ እግዚአብሔር በአባቶች እግር ቁጭ ብሎ ያለመማር ችግር ኢትዮጵያ ዛሬ ላለችበት ችግር ሁሉ የእኛም የወላጆች ተጠያቂነት ነው። ልጆቻችን የት ነው የሚውሉት? ልጆቻችንን በአጸደ ቤተ ክርስቲያን ስናሳድጋቸው እንደዚህ አንደበታቸው ማር የሚያዘንብ ሕፃናትን እግዚአብሔር እንደዚህ የተባረኩ ሕፃናት እግዚአብሔር ይስጠን ሁላችንንም። እንግዲህ መርሃ ግብራችንን ሌሎች መርሃ ግብርም ስላሉ አጠር አጠር አድርገን የምንሄደው። ከዚህ በመቀጠል አጠር ያለች ሪፖርት እናቀርባለን ስለ ህንፃ ቤተ ክርስቲያን አስመልክቶ የደብራችን ዲካ ምዕራፈ ቅዱሳን አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን እንግዲህ ትንሽ ከባድ ነገር ነው። ወንድማችን አባታችን ቀሲስ ግርማ ብርሃነ ትንሣኤ እችን ሪፖርት በየዓመቱ እዚች መርሃ ግብር ላይ ቆሞ ሪፖርት የሚያቀርቡልን ክቡር አባታችን ቀሲስ ግርማ ነበሩ። የዛሬ ዓመት ሪፖርቱን አቅርበው ነበረ። የእግዚአብሔር ፍቃድ ሆኖ አስደንጋጭ በደብራችን ላይ ሀገሩ ጭምር ነው ያዘነው። በእሳቸው ረፍት የቤተ ክርስቲያኑ ዋና አሰሪ መሪ ነበሩና ሁላችንም በእሳቸው እልፈት ሀገሩ ሁሉ ነው አንገቱ የተሰበረው ድንገተኛ ሞት ስለሆነ በእርግጥ እግዚአብሔር የፈቀደውን ወደ ራሱ ወስዷልና እጅግ በተለይ ለኔ አማካሪ ሁሉ ነገሬ ስለነበሩ ጸሎታቸው ታግዘኝ። ይህንን ብቻ ነው ማለት የምፈልገው። በዛ በሀዘኑ ምክንያት ልንሰራቸው ያቀድናቸውን ስራዎች ድንጋጤ ገብቶን ትንሽ ተንጓቶ ነበረ። ግን የጊዜ ባለቤት እግዚአብሔር ለምን ታዝናላችሁ ብሎ አንድ ዓመት ሙሉ የማይሰራው ስራዎችን እግዚአብሔር አምላካችን ፈቅዶ ሰርተዋል። እንግዲህ ሶስት ታላላቅ ነገሮችን አከናውነናል። እሳቸውም ሲለፉ የነበረው የቤተ ክርስቲያኑ አራት ትላልቅ በሮችና ስምንት መስኮቶች እንደዚሁም የአውደ ምሕረቱ ሌላው የውስጥ ስዕላት እነዚህ ነበረ ያቀድነው። እግዚአብሔር ይመስገን አራቱም በሮች ስምንቱ መስኮቶች እንዴት ከየት እንደመጣ በማናውቀው መልኩ እግዚአብሔር የተመሰገነውን በሩም ለዛሬ እንደው አንድ ሁለት በር ለማሳየት ሞክረን ነበር። ግን ሁሉም አንድነት ይጠናቀቅና የቀለም የቁልፍ ስለሚቀሩ አንዳንድ መለቀም ያለባቸው ለውበቱ ሲባል ይቆይ ብለን ዛሬ ቢገጠምና አንድ ሁለቱን ብታዩ ደስ ይለን ነበረ። ግን እግዚአብሔር ይመስገን የስምንቱ በሮችና የአራቱ በር 400,000 ብር ተከፍሎ አልቋል። እልል ብላችሁ እግዚአብሔር አመስግኑ። ይሄ የተሰራው ከሰኔ 25 እስከ ነሐሴ መጨረሻ ያለው ውስጥ ነው።
እግዚአብሔር አምላካችን እንደዚህ አይነት ድብቅ የሆኑ የገብረ መንፈስ ቅዱስ ወዳጆች አላችሁና ምንም አንልም። እርሱ በስውር የሰጣችሁ በስውር ዋጋችሁ ይክፈለው። ሌላው ከላይ የምታዩት ቤተ መቅደሷ ደስ አትልም? ደስ አይልም? አሁን ደስ አይልም? እስኪ ደስ ያላችሁ እልል ብላችሁ አምሳለ ቀራንዮ መሶበ ወርቅ የሆነችዋን ቅድስት ቤተክርስቲያንን እንድንሰራ ያገዘን የረዳን አምላከ ገብረ መንፈስ ቅዱስ ስሙ የተመሰገነ ይሁን። ይሄ ከላይ የምታዩት ቢጫው ከውስጥ በኩል 100 ካሬ ነው የሚጨርሰው። ሙሉ ስዕል በጣም ለትውልድ የሚያልፍ ጥሩ ስራ። በዚህ ላይ በጣም ልምድ ያላቸው ሰዓሊያን ጨረታ አውጥተን ከብዙ ውጣ ውረድ በኋላ እሱም እንደዚሁ ከአቅም አንጻር ይቅር እንተውና በቀለም ብቻ እንለፍ ብለን ነበረ። ግን ለምን የእግዚአብሔር ቤትማ ያሰባችሁትን ለምን ይቀራል ብሎ እንደዚሁ የገብረ መንፈስ ቅዱስ ወዳጆች የ100 ካሬ አንዱ ካሬ እዚሁ ስናስተባብር እንደነበረ ታውቃላችሁ። 2500 ጠቅላላ 220 ሺህ ብር ከፍለን ስዕሉን ውስጥ ገብታችሁ የተጀመሩ ስዕሎች አሉ። በአጠቃላይ ውስጡ የሚሰራው ነገረ ክርስቶስ ምጽአተ ክርስቶስ የሚሰራበት ለዛ የስዕሉ ስራ 220 ሺህ ብር ከፍለን ጨርሰናል። እልል ብላችሁ እግዚአብሔር አመስግኑ። ሌላው አሁን ታቦቱ በአውደ ምሕረቱ በኩል ብዙ ጊዜ አይዞርም። እንጨቶች ለስራው በዚህ ነበር ቀጥታ እየመጣን ታቦቱ ዞሮ አያውቅም። ዛሬ ግን የቃል ኪዳኑ ታቦት ዞሮ ባርኮ አባቶቻችን ካህናት ጸሎተ ማርያም ሰላም ለኪ አድርሰው ባርከውት ነው የመጡትና ያንን መድረክ የቤተ ክርስቲያኑ መወጣጫ ደረጃውን እንደዚሁ 30 ምናምን ሺህ ብር በማውጣት በጥሬ ገንዘብ ነው፣ በሪፖርት ውስጥ ስለምናከተው ደረጃውን በዚህ በኩል የተው ሰረገላ ወደ ቤተልሔም ስላለ ነው ደረጃ የማይሰራው። ደረጃው ሙሉ ለሙሉ ተጠናቋል። እግዚአብሔር እልል ብላችሁ አመስግኑልን። ይህንን ካልን የተሰሩትን ስራዎች ነው የገለጽኩት። በዚህ በስራው ላይ የተባበሩ ሰዎችን ኦርቶዶክሳውያንን በጥቂቱ እዚህ ጋር እናመሰግናቸዋለን። ወይዘሮ መስከረም ከአዲስ አበባ በዛሬው ቀን ሊመጡ ፈልገው በቀደም ዕለት ከሀገር ውጭ ሄደዋል። አሁን የሚከናወነው መርሃ ግብር በዛው በዘመኑ ባፈራው ቴክኖሎጂ እየተከታተሉ ይገኛሉ። ወይዘሮ መስከረም 10,000 ብር በባንክ ሰጥተውናል። እልል ብላችሁ እግዚአብሔር አመስግኑ። እህታችን እዚሁ አካባቢ ተወላጅ ናት። ሌንሳ ታመነ በባንክ 14,000 ብር ሰጥተናለች። እልል ብላችሁ እግዚአብሔር አመስግኑልን። አሁንም ከአቃቂ በሞዴል 30 አቶ ፋንቱ ጸጋዬ ፋንቱ ከአቃቂ 15,000 ብር ሰጥቶናል። እልል ብላችሁ አመስግኑልን። እንደዚሁም እዚሁ አካባቢ ተወላጅ ተፈሪ ወንድማችን በቤተ ክርስቲያናችን የሚያስፈልገውን ነገር ሹክ ብለን በስውር የሚያደርግ ወንድማችን ተፈሪ 3,000 ብር ሰጥቶናል። እልል ብላችሁ አመስግኑልን። አየለ ከደወራ ጉዶ 2,000 ብር ሰጥቶናል። እልል ብላችሁ አመስግኑልን። ሳለ ማርያም ከአቃቂ 30,000 ብር ሰጥቶናል። እልል ብላችሁ አመስግኑልን። አቃቂዎች እንግዲህ መቼም ያው ቤተ መቅደሱም የእናንተ ነው። መላከ ብስራቱ እዚህ ያሉ ክቡር ኢንጂነር ቀሲስ እንግዲህ በሳቸው መሪነት ነው። እንደዚሁ ደግሞ ዘንድሮ ትልቅ ስራ እየሰሩልን ያሉ ወጣ ብለን ከቀራኒዮ የሺ ደበሌ ከወይበላ ማርያም በአቶ ብርሃኑ አስተባባሪነት ሙዳየ ምጽዋት እዚህ ነበረ። ያንን ሙዳየ ምጽዋት እሳቸው ሆቴል አላቸው፣ እዛ አስቀምጠው እያስተባበሩ በሁለት ጊዜ ብቻ ሙዳየ ምጽዋቱን በሁለት በሁለት ወር ሲጠሩ ኑ ሙዳየ ምጽዋቱን እስኪ እንየው ይሉናል። እኔ እኚህ ሰው እንደው በሁለት ወር ውስጥ ምን ሳንቲም እናገኛለን ለምን ያደክሙናል እል ነበር በሆዴ። እግዚአብሔር ይመስገን በሁለት ጊዜ ሙዳየ ምጽዋት እንደዚሁም 7,000 ብር ስዕል እንዲሸጡ ሰጥተናቸው 7,000 ብር ስዕል ሸጠውልን በድምሩ 133,000 ብር ገቢ አድርገውልናል። ሌላው እዚሁ አካባቢ ተወላጅ የጥላሁን እግዜሩ እህት የሆኑት ወይዘሮ ዝናሽ ከአሜሪካ በአቶ ሆማ ጫላ አማካኝነት፣ አቶ ሆማ ማለት የዚህ የቤተ ክርስቲያኑ አቃቤ ነዋይ ግምጃ ቤት ናቸው። የቀሲስ ግርምዬ አባት ናቸው። አባታችን ሀዘኑን ያጽናልን። እንግዲህ እሳቸው የቤተክርስቲያኑ ግምጃ ቤት ናቸው። በእሳቸው አማካኝነት ወይዘሮ ዝናሽ ከአሜሪካ 70,000 ብር ገቢ ተደርጎልናል። እልል ብላችሁ እግዚአብሔር አመስግኑልን። ሌላው እዚህ ቅዱስ ባለወልድ ማህበርተኞች አሉ። በእውነት እነዚህ ማህበርተኞች የእመቤታችን ማህበርተኞች እዚህ ጽዋ የሚጠጡ ለቤተ መቅደሱ ትልቅ ስራ እያገዙ ያሉ ማህበሮች ናቸውና የቅዱስ ባለወልድ ማህበር 5,000 ብር ገቢ አድርጎናል። እልል ብላችሁ አመስግኑልን። እህታችን ሎሚ ሙለታ፣ እሷም እዚህ አካባቢ እዚህ ተወላጅ አቶ ሙለታ መስቀሌ ልጅ ናት። የወንድማችን የብርሃኑ እህት 20,000 ብር ገቢ አድርጋልናለች። እልል ብላችሁ አመስግኑልን። ሌላው የአቶ ተሊላ ፉሪ ቤተሰቦች እነ ወርቁ ቤተሰቡ በሙሉ ከጎሮ አካባቢ ነው የሚኖሩት። ትውልዳቸው እዚህ ነው። ቤተ ክርስቲያኑ በሚያስፈልገው ነገር በሙሉ የሚያግዘን በአጠቃላይ ቤተሰቡ ጓደኞቻቸውን ማህበረ ሥላሴ ቅዱስ ሚካኤል ማህበር እያስተባበሩ በጋሽ ተሊላ ቤተሰቦች አማካኝነት 35,000 ብር ገቢ አድርገውልናል። እልል ብላችሁ አመስግኑልን። ከጀዌ ደብረ ጽጌ ቢቂላ ቢርቢርሳ እሱም እንደዚሁ በሚያስፈልገው ነገር የሚተባበረን ቃል በሚገባው በእያንዳንዱ ነገር ላይ አሻራቸውን የሚያስቀምጡ ወንድሞቻችን ናቸው። ቢቂላ 2500 ብር ገቢ አድርገውልናል። እልል ብላችሁ አመስግኑልን። አሁንም ከጀዌ ፈጠን ፈጠን ብለው የአባቶቻችንን የትምህርት ወንጌል ሰዓት እንዳልፈጅ ነው። ቸሩ ፋንቴ አሁንም ከጀዌ 3,000 ብር ገቢ አድርጎልናል። እልል ብላችሁ አመስግኑልን። አሁንም ከአቃቂ በአቶ ወርቁ አለሙ አስተባባሪነት ለሳቸውም ስዕል ሰጠናቸው። ስዕሉን 2,000 ብር ሸጠው በተጨማሪ ደግሞ ከወዳጆቻቸው ከራሳቸውም ጨምረው አስተባብሮ 12,000 ብር በድምሩ አስገብቶናል። እልል ብላችሁ እግዚአብሔርን አመስግኑልን። እዚሁ ቤተ መቅደስ አገልጋይ ወንድማችን ዲያቆን መስፍን ከተማ 2,000 ብር ገቢ አድርጎልናል። እልል ብላችሁ አመስግኑልን። ሌላው አባ ሳሙኤል ለማታውቁ አንዳንድ እንግዶች ታላቁ ገዳማችን አባ ሳሙኤል church ማዶ ላይ ነው። ቀጥሎ እዛ ደግሞ የምንመለከተው ታላቁ ዝቋላ በቅርብ ርቀት የምናገኘው በዚህ ፊት ለፊታችን ነው። እንግዲህ ቦታው የቅዱሳን ቦታ ነው። እቺም ዳግማዊ ዝቋላ ትባላለች። እልል ብላችሁ እግዚአብሔር አመስግኑ። በዚህ አጋጣሚ ከዚህ ከአባ ሳሙኤል አካባቢ በቀሲስ ግርማ በቀሲስ አበራ አስተባባሪነት እህል አስተባብረው እህሉን ሸጠው ወደ ገንዘብ ቀይረው ገቢ አድርገዋል። ከእህሉ ሽያጭ የተገኘው 18,700 ብር ገቢ አድርገዋል። እልል ብላችሁ እግዚአብሔር አመስግኑልን። እንግዲህ የአካባቢ ምዕመናን በደንብ ልታዳምጡና ልትሰሙን የሚገባው ቀበሌያችን አምስት ጎጥ አለው። ከአምስቱ ጎጥ በየእድሩ እያስተባበርን ከዚህ ቀደም የዛሬ 7 ዓመት የተወሰነባችሁን አንደኛ ገበሬ፣ ሁለተኛ ገበሬ፣ ሶስተኛ ገበሬ የተወሰነባችሁን አንደኛ ገበሬ 1500፣ ሁለተኛ ገበሬ 1200፣ ሶስተኛ ገበሬ 900፣ ደግሞ አነስ ያለ 600 የዛሬ 7 ዓመት ተከፍሎ በ3 ዓመት ውስጥ ተከፍሎ እንዲያልቅ ተብሎ ነበረ። እስካሁን ግን ያው እየተንከባለለ እዚህ ደርሷል። ዘንድሮ በእድርም በምንም እየያዝን እንደው ሩቅ እየመጡ እንደዚህ ሲተባበሩን እዚያ ያላችሁ ክርስትና የምትነሱበት፣ አስከሬናችን በክብር የሚያርፍበት፣ ልጆቻችን የሚያድጉበት፣ ብናገባ ተክሊል የምንፈጽምበት አሐቲ ቅድስት ኩላዊት የሆነችዋን ቤተክርስቲያን ለመቀበሪያ ብቻ ሳይሆን ልጅነት ሀብተ ወልድ ስመ ክርስትና የምናገኝባት ናትና ስለዚህ ይህንን ትኩረት በየድሩ ትኩረት ሰጥተን ዘንድሮ ጥቂት ነገሮች ተገኝቷል። በአንደኛ ደረጃ ከዲካ ጠንገጎ በቄስ አበራና በዲያቆን ታምራት አስተባባሪነት 71,150 ብር ገቢ ሆኗል። እልል ብላችሁ አመስግኑልን። ከዲካ የተገኘ ነው 71,150 ብር ከየድሮቹ የተወሰነባቸውን ነው። ሁለተኛ ከአሞታ በነገሰ ገዙ አስተባባሪነት 22,650 ብር ገቢ አድርገውልናል። እልል ብላችሁ አመስግኑልን። በሶስተኛ ደረጃ ኪቦ ጎጥ ነው። በየሽጥላ መብራቴ አስተባባሪነት 16,050 ብር ገቢ ሆኗል። እልል ብላችሁ አመስግኑልን። በአራተኛ ደረጃ ጠንገጎች በደንብ አዳምጡ። በአራተኛ ደረጃ ጠንገጎ ጎጦች በአቶ ግዛቸው ጅማ አስተባባሪነት 13,950 ብር ገቢ አድርገዋል። በአምስተኛ ደረጃ ገንዳረባ ጎጥ 1,600 ብር ገቢ አድርገውልናል። በአጠቃላይ ከዲካ ጠንገጎ ቀበሌ ገበሬ ማህበር ከአምስቱ ጎጥ 128,750 ብር ገቢ አድርገውልናል። እግዚአብሔርን እልል ብላችሁ አመስግኑልን። በዚህ አጋጣሚ እድሮችን፣ የእድር ኃላፊዎችን፣ አስተባባሪዎችን በደንብ አመስግኑልን፣ እልል ብላችሁ አመስግኑልን። እዚህ ጋር አሁን የተጠቀሱ ከበጎ አድራጊዎች በአጠቃላይ ያገኘነው 504,150 ብር ገቢ ሆኗል። እልል ብላችሁ እግዚአብሔር አመስግኑልን። ሌላው በማቴሪያል ድጋፍ ያደረጉልን ወንድሞች አሉ። የቅድም ደረጃውን ስንሰራ ለደረጃው ሲሚንቶ የሚያስፈልገውን ያቀረቡልን ወንድሞቻችን በአንደኛ ደረጃ ከአዲስ አበባ የሳለ ወንድም ቅድም 30 ሺህ ብር የሰጠን ክንፈ ሚካኤል ይህንን ከላይ ያለውን ሞዛይኩን አሳምሮ የሰራልን ወንድማችን ክንፈ ገብርኤል ለስምንቱ መስኮትና ለአራቱ በሮች እኛ ያሰብነው እብነበረድ ነበረ። ለምን እኔ በጻድቁ ዋጋ አግኝቼበታለሁ፣ ለምን በእብነበረድ ትሰራላችሁ? በግራናይት ለምን አንሰራም አለኝ። አይ ከአቅም አንጻር ነው እኮ ክንፍዬ አልኩትና አይ ግድ የለም እስኪ አባቶችን ጸሎተ ማርያም አስይዝልኝና ደውልልኝ አለ። ከሳምንት በኋላ በእውነት እኔ ሳልደውልለት እሱ ራሱ ደውሎ የእብነበረዱን ስራ ሰርዘናል ሙሉ ለሙሉ ግራናይት እኔ ልኬቱ መጥቼ በሙሉ ለካሱ በስውር ልኬቱ ወስዶ ሄዷል። የስምንቱ መስኮትና የአራቱ በሮች በአጠቃላይ ግራናይቱ 68 ሺህ ብር በማውጣት 13.8 ካሬ በ68 ሺህ ብር አሰርቶ ራሱ ገጥሞ ለዚህ ዛሬ እንድናየው አድርሷል። እልል ብላችሁ እግዚአብሔር አመስግኑ። ሌላው የዚሁ አካባቢ ተወላጅ ነው ወንድማችን ጌቱ አክሊሉ በቀሲስ ገብረሕይወት አባታችን አማካኝነት ከዱከም ብዙ ጊዜ የሲሚንቶ ስራ በአጠቃላይ ማለት ይቻላል የቤተ ክርስቲያኑ ስራ በሙሉ የተከናወነ በዚህ ወንድማችን ነው። አሁንም ደረጃውን ሲሰራ በሱ በራሱ ትራንስፖርት ጭኖ እዚህ ድረስ አምጥቶ ሲሚንቶን በማገዝ የሚረዳ ወንድማችን ነው ጌቱ አክሊሉ። እሱ 30 ኩንታል እንግዲህ አስቡ፣ ዛሬ የሲሚንቶ ዋጋ የምታውቁት ነውና 30 ኩንታል ሲሚንቶ በራሱ ትራንስፖርት አምጥቶ ደረጃውን ሰርተናል። እልል ብላችሁ እግዚአብሔር አመስግኑልን። እንደዚሁ አሸዋ አንድ መኪና አሸዋ፣ ድንጋይ ሁለት ተጠቅመናል። በአጠቃላይ ስለተደረገው ነገር ሁሉ እግዚአብሔር እልል ብላችሁ አመስግኑልን። በእውነት እዚህ ጋር በትራንስፖርት ሁል ጊዜ የሚያገለግሉን ወንድማችን ተኩሼ መኪናው እኔ ያዌ ነው የምለው ብዙ ጊዜ እንደ ሁሉም ነገር ነው። በቃ የማንጭንበት ነገር የለም። በትራንስፖርት የሚሰጡ ወንድማችን እንግዱ ሁሉ በአጠቃላይ በትራንስፖርት ልዩ ልዩ አገልግሎት የምታደርጉልን እግዚአብሔር ይስጥልን። ጻድቁ ዋጋችሁን ብድራችሁን ይክፈለው። ሌላ ምንም አንልም እኛ ምንም የእምነት ነገር ስለሆነ እምነቱ ሃይማኖት ስለገባችሁ ነው። እንግዱንም ተኩሽንም እልል ብላችሁ አመስግኑልን። ሌላው የመጨረሻው ምስጋና ነው። አሁን ይህንን ዘመኑ ባፈራው ቴክኖሎጂ እያስተላለፉልን የሚገኙ የማህተም ሚዲያና የአውደ ምሕረት ሚዲያ እንደዚሁም ደግሞ የአቃቂ መንበረ ሕይወት ማህበረ ኤማውስ እንደዚሁም ደግሞ የቀራኒዮ ወይበላ የጉዞ ማህበር በአጠቃላይ እልል ብላችሁ አመስግኑልን። ስላዳመጣችሁ እግዚአብሔር ይስጥልን። እልል ብላችሁ እግዚአብሔርን አመስግኑልን። ካለን መርሃ ግብር አንጻር ከዚህ በመቀጠል በቀጥታ የምንሄደው ወደ ክቡር አባታችን የቃል ኪዳኑን ታቦት አባቶቻችን አክብሮ እንዳይደክማቸው ወደ አባታችን ትምህርት ነው የምንሄደው። ወደ እሳቸው እንሄዳለን።
በቃ ችግር የለውም። ምንድን ነው እግዚአብሔር ራሱ ያውቃል።
የጥላውን እግዚአብሔር እህት ዘነበች ገብረ እግዚአብሔር 70,000 ብር ከአሜሪካ የላከችልን ቅድም ስማቸው ስላልተጠቀሰ ነው። ዘነበች እልል ብላችሁ እግዚአብሔር አመስግኑልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu Waaqa tokko አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች፣ የዚህ ቤተ መቅደስ አስተዳዳሪ ካህን አባታችን፣ ሊቃውንተ እግዚአብሔር ካህናት አባቶቼ፣ ዲያቆናት ወንድሞቼ፣ የቤተ ክርስቲያን የበረከት ልጆች አባቶችና እናቶቼ፣ ወንድሞችና እህቶቼ እንዲሁም ሕፃናት ሁላችሁም በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። እንድናመሰግነው አንደበታችንን የከፈተልን እንድንባረክም በማለዳ በፊቱ የሰበሰበን የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁንልን። ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም እናታችን ይልቁንም ለተዋሕዶ ልጆች ክብራችንና ክሂላችን ስንቃችንና ምርኩዛችን ትምክህታችን ድንግል ማርያም እናታችን ስሟ የተመሰገነ ይሁንልን። እንደ ብርሃን እያበራ ለኢትዮጵያ ሕዝብ በጭንቅላታቸው ቆሞ ምሕረትን የለመኑ በበረከትም ጋርደው ጠብቀው በምልጃቸው የረዱን ታላቁ አባታችን አቡነ ገብረ መንፈስ ቅዱስ በረከታቸው ረድኤታቸው ከሁላችን ጋር ይሁን። እንግዲህ አባቶች ካህናት ሌሊት ቆሞ አድረው አሁንም ታቦተ ሕጉን አክብረው ነው ያሉትና አጠር ያለ መልእክት ብቻ አስተላልፈን መርሃ ግብራችንን ለማጠቃለል እሞክራለሁ። እግዚአብሔር ከሁላችንም ጋር ይሁን። በዚህ በያዕቆብ መልእክት ምዕራፍ 5 ቁጥር 11 ላይ በእምነት የጸኑትን ብፁዓን እንላቸዋለን ይላል። Ergaa Yaaqoob boqonnaa 5 lakkoofsa 11 irratti namoota amantaa isaaniitiin cimanii qulqulloota jennee waamnaa jedha kitaabni qulqulluun. Ayyaanni guyyaa har'aa kabajuudhaaf asitti wal geenye hundi keessaniyyuu abbaa keenya qulqulluu Gabra Manfas Qidduus yookaan Awee kabajuudhaaf, eebba argachuudhaaf, galata guddaa argachuudhaaf, barakata guddaa argachuudhaaf iddoo kanatti wal geenye hundi keenya iyyuu eebba tokko osoo hin argatin, rakkinni keenya osoo hin furamin, gaafiin keenya osoo hin deebi'in gara mana keenyatti hin gallu. Galata Waaqaaf galchaa hundi keessan. የታላቁ የአባታችን የአቡነ ገብረ መንፈስ ቅዱስን በዓል ለማክበር ሁላችንም ከየአቅጣጫው መጥተናል። የመጣነው ሁላችንም ደግሞ ሳንባረክ በረከት ሳናገኝ ቋጠሯችን ሳይፈታ እንቆቅልሻችን ሳይተረጎም ወደ ቤታችን አንመለስም። በማን ምልጃና ጸሎት?
ንገሩኝ እስኪ በማን ምልጃና ጸሎት? በታላቁ አባታችን በጻድቁ አቡነ ገብረ መንፈስ ቅዱስ። እስኪ ምስጋና ስጡት ለአባታችን ሁላችሁ። በእውነት ቅዱስ ያዕቆብ የነገረን በእምነታቸው የጸኑትን ብፁዓን እንላቸዋለን ያለው ብዙ ቅዱሳን አባቶቻችን ብዙ ቅዱሳን እናቶቻችን ተዋሕዶ ሃይማኖታችን ብለው ክርስቶስ አምላካችን አባታችን ብለው በረሃ ለበረሃ እህል ሳይቀምሱ ውሃ ሳይጠጡ እንቅልፍ እንኳን ሳይኖራቸው በአምላካቸው ፍቅር ብቻ ተይዘው ዓለምን ዞረው ወንጌል እያገለገሉ ለኢትዮጵያ ሕዝብ ጸሎትን እያደረጉ ምሕረት ከአምላካቸው ከእግዚአብሔር እየለመኑ ለራሳቸው ስጋቸው ሳይሳሱ ለእኛ ለኢትዮጵያውያን የኖሩ ቅዱሳን አባቶች ናቸው። ክብርና ምስጋና ለአምላካችን ለእግዚአብሔር። ታላቁ አባታችን አቡነ ገብረ መንፈስ ቅዱስ ዛሬ ክብረ በዓላቸውን የምናከብረው እዚህ ቦታ ተራራ ላይ ሆናችሁ አሻግራችሁ የምትመለከቱት የዝቋላ ተራራ የኢትዮጵያን ሕዝብ የሀገሬን ሕዝብ ሳትምርልኝ ከዚህ ባህር ውስጥ አልወጣም ብለው በጭንቅላታቸው ለ100 ዓመት በባህር ውስጥ ቆመው ለመላ ኢትዮጵያ ምሕረትን የለመኑ አባት ናቸው። ምሬሃለሁ ውጣ ነው ጌታ ያለው። ምሬልሃለሁ ውጣ ሲለው መላ ኢትዮጵያን ሳትምርልኝ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ሳትምርልኝ ከባህር ውስጥ አልወጣም ያሉ። ይሄንን ያሉት ኦርቶዶክሳውያን ማርልኝ አይደለም ያሉት፣ መላ ማንም ማርልኝ ያሉ ንገሩ፣ ማን ማርልኝ ያሉ? ኢትዮጵያን ማርልኝ፣ ሕዝቦቿን ማርልኝ፣ ሁሉም ወደ ንስሐ እንዲመጣ፣ ሁሉም ወደ አንተ እንዲመለሱ፣ ሁሉም የአንተ ልጆች እንዲሆኑ ማርልኝ ኢትዮጵያን ሕዝብ። በእውነት ክርስትና ሲገባን ፍቅር እንደዚህ፣ የክርስቶስ ውለታ ሲገባን ፍቅር እንደዚህ፣ የዕለተ ዓርቡ ውለታ ሲገባን ፍቅር እንደዚህ ነው። እኛ በድንበር በጎሳ በብሔር በሀገር በምን በድንበር እንፋጃለን። ኢትዮጵያዊ ጻድቅ ሳይሆኑ ግብፃዊ ጻድቅ የሆኑ አቡነ ገብረ መንፈስ ቅዱስ ትውልዳቸውና እድገታቸው ግብፃውያን ነው፣ ግብፅ ነው። ነገር ግን ለማን ነው ምሕረት የለመኑት? ንገሩ እስኪ ለማን ነው ምሕረት የለመኑት? ለመላ ኢትዮጵያ። ክርስትናን ድንበር ስለማይገድበው አሜሪካ ብንሄድ፣ አውሮፓ ብንሄድ፣ ምስራቁን ምዕራቡን ዓለም ብንዞር እኛ የማን ልጆች ነን? የማን ልጆች ነን? እስኪ ንገሩ፣ ትፈራላችሁ? የማን ልጆች ናቸው? የእግዚአብሔር ልጅ ደግሞ እግዚአብሔርን ነው የሚመስለው። ልጅ አባቱን ይመስላል። አባታችን ደግሞ እግዚአብሔር ነው። እሱ ደግሞ ንጹሕ ባህሪ ነው። ኃጢአት የሌለበት፣ በደል የሌለበት፣ እድፍ የሌለበት ንጹሕ ባህሪ ነው። ያ ንጹሕ ባህሪ ደግሞ በቅዱሳን መጻሕፍት እንደተጻፈ እኔ አባታችሁ እግዚአብሔር በሉላችሁ፣ እኔ አባታችሁ እግዚአብሔር ቅዱስ እንደሆንኩኝ እናንተም ቅዱሳኖች ሁኑ። ይሄ ነውና አቡነ ገብረ መንፈስ ቅዱስ የተከተሉት እኮ። የፈጠረን አምላካችን እግዚአብሔር ቅዱስ ነው። በቅድስና መኖር ያስፈልገናል። በቅድስና ልንመላለስ ያስፈልገናል። ለምን ቢባል አንድም እግዚአብሔር አምላካችን ቅዱስ ነው። አንድም ደግሞ እኛ የዚህ ዓለም ፍጥረት አይደለንም። ርስት አለን፣ ጉልት አለን ገና የምንሄድበት ከቅዱሳኑ ጋር የምንዘምርበት ከምንናፍቃት ከምንወዳት ከድንግል ማርያም እናታችን እቅፍ የምንገባበት ርስት አለን። አመስግኑ እግዚአብሔር ለዚህ ክብር። ተዋሕዶ ድንበር የማይገድብ፣ ክርስትናን ድንበር የማይገድብ፣ ከዓለም እስከ ዓለም እየተዘዋወሩ ለመላው ዓለም ምሕረትን የሚለምኑ ቅዱሳን አባቶች ነው ያለን እኛ። እኛ ታዲያ ከማን ተምረን ነው እርስ በርስ የምንባላው? አባታችን እግዚአብሔር ከሆነ ቅዱሳን በሙሉ እሱን ከተከተሉት እኛ ማንን ነው እየተከተልን ያለ? ፖለቲከኞች እየሰማችሁ ነው አይደል?
Na dhagaa jirtu? Qulqulluun abbaan keenya Gabra Manfas Qidduus dhaloonni isaanii biyya Misir dhalatanii biyya Misir keessatti guddatanii garuu biyya qulqullummaadhaan jiraattu, biyya kabaja walii qabdu, biyya aadaa qabdu, biyya safuu qabdu, biyya duudhaa qabu, Itoophiyaa keessa jiraachuu qaba jedhanii maatii isaanii dhiisanii biyya isaanii keessaa ba'anii Itoophiyaa keessa kan jiraatan. Jiraachuu qofa miti, Itoophiyaa keessa ennaa jiraatanitti Zuqaalaa, tulluu Zuqaalaa amma sigaara Cuqqaalaa asii gamatti ilaalaa jirtan kana. Laga san keessatti, haroo san keessatti waggaa 100 mataadhaan gadi gargalanii dhaabbatanii ilma Itoophiyaa, guutuu Itoophiyaa, addunyaa Itoophiyaa hunda isaa naamaartu malee bishaan kana keessaa hin bahu jedhe abbaan keenya. Laga kana keessaa hin bahu, hallayyaa kana keessaa hin bahu, naamaari guutuu Itoophiyaa. Isaan Gibxaawidha maal akka ta'e Itoophiyaa. Nuti ijoollee eenyuti? Ijoollee Waaqatii miti? Namni Waaqaa mootuu daangaa hin qabu. Namni Waaqaa qomummaa hin qabu. Namni Waaqaa har'a addunyaa kanarra hin jiraadha. Bor addunyaan kun kan kootii miti. Ani iddoo qaba, abbaa gaarii qabna, gara gara garaatti deemne. Gaaffiin inni guddaan inni fuuldura jirudha. Hin gaafatamna Waaqa fuulduratti. Maal hojjette addunyaa kanarratti? Eenyarra eenyurraa baratte dubbii badaa? Nama ajjeesuu eenyurraa baratte? Kiristoos silaa fannoo irra oolee dhiiga isaa dhangalaasee foon isaa nuuf laate addunyaa guutuu fayyise. An abbaan keessan akkasitti isin fayyise. Isin eenyurraa barattanii wal ajjeeftu? Isin eenyurraa barattanii wal dhiibdu? Addunyaa kana waggaa 100f hin jiraattan. Umriin keessan gabaabaadha. Maalidhaaf? Addunyaan kun isiniif hin kennamne. Addunyaan nuuf kennamne ganaa qabna nuti iddoo itti gallu. Iddoo qulqulloonni jiran, iddoo dubaroon Maariyaam jirtu, iddoo guddaa qabna nuti ganaa ganatti gallu. Gaafa fuula Waaqayyoo dhaabbannu hundi keenya iyyuu ilmi Amaaraa taate asiin dhaabbadhu, Oromoon asiin dhaabbadhu, Tigree Guraageen asiin dhaabbadhu kan jedhu hin jiru. Ilmi namaa inni dubara ta'e waggaa umurii 15 irratti, ilmi dhiira ta'e waggaa 30 ta'e harka isaa akka fannootitti asirratti qabatee Waaqa fuuldura irratti waan hojjete adda isaa irratti barreeffamee hojii isaa qabatee dhaabbatu hundi isaatu Waaqa fuuldura irratti. በእግዚአብሔር ፊት የምንቆመው በብሔር በጎሳ አይደለም። እያንዳንዱ በሰራው ስራ በእግዚአብሔር ፊት ይቆማል። ሌሊት በጨለማ ቀን በብርሃን የሰራነውን ኃጢአታችንን ተሸክመን በእግዚአብሔር ፊት እንቆማለን። ነፍሰ ገዳዩ ይግደል፣ አመንዝራው ያመንዝር፣ ሌባው ይስረቅ፣ ሌላ ኃጢአት የሚሰራው ይስራ። ነገ ዳግም ጌታ ይመጣል አይመጣም? ንገሩኝ እስኪ ይመጣል አይመጣም? ትላንትና የመጣው እኛን ለማዳን ነው ቀራንዮ ላይ የተሰቀለው። ዛሬ ዳግም የሚመጣው ያ የተቸነከረው እጁን እያሳየ ከ7 ዓመት ዕድሜ በላይ ያለው ማንም ሰው ኃጢአቱን ተሸክሞ በእግዚአብሔር ፊት ይቆማል። ሴት ልጅ 15 ዓመት ጎልማሳ፣ ወንድ ልጅ የ30 ዓመት ጎልማሳ ሆኖ በእግዚአብሔር ፊት ይቆማል። ሲቆም ግን እንዲህ የሚጣጣ አንደበት ይዘጋል። እያንዳንዱ ስራው የሰራውን ስራ ግንባሩ ላይ ተጽፎ በእግዚአብሔር ፊት ይቆማል። በእግዚአብሔር ፊት Gaafii cimaa kana booda kan jiraatu urmii lafa irratti sii kenne jireenya kee kan addunyaa kana irratti hin jiraatte maal hojjechaa as kan jiraatte? Maaliif hatte? Maaf nama ajjeefte? Maa nama hamatte? Daangaa maa dabarte? Araarsi jedhe malee nama walitti maaf naqxe? Gaa'ela ijaari jedhe malee gaa'ela namaa maaf dhiibde? Dhaabbata fuuldura Waaqayyootti itti gaafatama. በምንም አይነት የማይፈታው እኛ ከእግዚአብሔር የተማርነው ከቅዱሳን ከጻድቁ ገብረ መንፈስ ቅዱስም የተማርነው የተጣሉትን ማስታረቅ ነው። ሽምግልና ተቀምጠን ትዳር አፍርሰን እየተነሳን ነው። ሽምግልና ተቀምጠን በድንበር በጎሳ ተለያይተን እየተባላን ነው። በወጣትነታችን ዘመን እግዚአብሔርን ለማገልገል ጉልበታችንን ለ social media ም በአካልም ሰዎችን መግደያ እያደረግን ለቤተክርስቲያን መፈናቀያ እያደረግንበት ነገ ግን እንጠየቃለን። ይህን ስለሚያውቁ ቅዱሳን አባቶቻችን ዛሬ ተዋሕዶ ቤተ ክርስቲያን ቅዱሳን ብላ ሁሉ ጊዜ የምትጮኸው መጽሐፍ ቅዱስ ላይ የተጻፈው ቃል ይዛ የምትሄደው ቅዱሳን እንደ ሻማ እየቀለጡ ክርስቶስን በግልጽ ያሳዩ ስለሆነ እነሱ እንደ ሻማ እየቀለጡ ክርስቶስን ያሳዩ፣ ክርስቶስን ያስተማሩ፣ ዓለምን የናቁ፣ ትቶ የወጡ፣ ለእግዚአብሔር ሕይወታቸው ሰጥቶ የኖሩ ቅዱሳን ስለሆኑ ነው የምናከብራቸው። ጻድቁ አቡነ ገብረ መንፈስ ቅዱስ ሕይወታቸው በሙሉ ከእግዚአብሔር ጋር ነው የኖሩት። በዚህ በምድረ ከብድ ገዳም ላይ እንደምትመለከቱት ከሰማይ በታች ከምድር በላይ 7 ዓመት ነው የቆሙት አባታችን ገብረ መንፈስ ቅዱስ። ክብርና ምስጋና ለአምላካችን ለእግዚአብሔር። 7 ዓመት ከሰማይ በታች ከምድር በላይ በመካከል ላይ ሆኖ ለ7 ዓመት በአየር ላይ ሆኖ አንድም ደቂቃ ግን መንግስትን አውርሰኝ ብሎ ጸለየ። የሀገሬን የኢትዮጵያን ሕዝብ ማርልኝ፣ ቃል ኪዳን አስራት አድርጎ የሰጠኝ ሕዝብን ማርልኝ፣ አንድ እንኳን እንዳይጠፋ እንኳን ወደ ሲኦል እንዳይገባ እባክህን ሁሉ ሕዝብ ማርልኝ እያሉ ጸልዩ ነው። እሳቸው አምላካቸውን ተከትለው ስለ ሁላችን ከጸለዩ እኛ እርስ በርስ መተሳሰብ ይገባል አይገባም? አልሰማሁም። ኧረ ንገሩኝ።
ይገባል።
ችግር አለ። እንዳንመልስ እኮ ችግር አለ። ተጣልተን የመጣን አለን ሳንታረቅ፣ ሽምግልና ተቀምጠን ጠላት አፍርተን ትዳር አፍርሰን የመጣን አለን። ነፍስ የገደልን ደጃችን ላይ የደም ሰው እጅ ደም ያለ ሰዎች አለን። በሐሜት ስለት ባሌለው ስጋ፣ ስለት ባሌለው ቢላዋ ቀኑን ሙሉ የሰው ስጋ ስንበላ የምንውል ሰዎች አለን። እንዴት አድርገን ነው ቅዱሳን ልንመስል የምንችለው? ቅዱስ ጳውሎስ ነገረ ዕብራውያን 13 ላይ የቀደሙ ዋነኞቻችሁን ተመልከቱ፣ በእምነት የጸኑትን ተመልከቱ፣ የእምነታቸውን ፍሬ እያፈራችሁ በሕይወታቸው እነሱን እየመሰላችሁ ተከተሉ እኮ ነው ያለው። ዋነኞቻችሁ ዕብራውያን 12:3 ላይ ደግሞ እንዲህ ብሏል እኮ፣ የጸኑትን አስቡ። እስኪ ሁላችሁም በሉ፣ የጸኑትን በሉ አስቡ። ለምን የጸኑትን አስቡ አለ? ትላንትና ሰባኪያን የነበሩ ዛሬ የሉም። ትላንት ዘማሪያን የነበሩ ዛሬ የሉም። ትላንት መነኮሳት የነበሩ ዛሬ የሉም። ትላንት ቄሶች የነበሩ ዛሬ የሉም። እንደማን? መጽሐፍ ቅዱስ እኮ በግልጽ ይናገራል። የሉም። ክርስትናን ጀምሮ ትላንትና የተዉ አሉ። ትላንት ክርስቲያን የነበሩ፣ ነጠላ ያገለገሉ፣ በቤተ ክርስቲያን ሲመላለሱ የነበሩ፣ ሲሰብኩ ሲዘምሩ የነበሩ ብዙ ሰዎች ነበሩ። እንደ ዴማስ። ዴማስን በኩል ጳውሎስን የተከተለ ሐዋርያ ነው። ወንጌል ሲሰብክ የነበረ ሐዋርያ ነው። የደማስቆ ከተማ ተመልክቶ ግን ቅዱስ ጳውሎስን ደህና ሰንብት፣ ከዚህ በኋላ አልተገናኘም ብሎ ዓለም ገብቶ የቀረ ነው። ትናንትና የነበሩ ብዙ ሰዎች ነበሩ። እናንተ ብቻ አልነበራችሁ። ዛሬ የት ሄደዋል? ክርስትና እኮ እሱ ነው። ክርስትና እኮ በአንደበት የሚገለጥ አይደለም። ክርስትና በነጠላ መልበስ አይደለም። ክርስትና አንገት ላይ መስቀል ማሰር አይደለም። ክርስትና ቆብ አድርጎ መስቀል ጨብጦ መዞር አይደለም። እነዚህ የክርስትና አርማዎች ናቸው፣ ምልክቶቻችን ናቸው። ወደ ክብር የሚወስዱ እውነተኛ የተዋሕዶ ልጆች መሆናችን ማሳያ ናቸው። ክርስትና ግን ክርስቶስን መምሰል ነው። ክርስትና ግን ቅዱሳንን መምሰል ነው። ዓለምን ንቆ መውጣት ነው። ከዓለም ተለይቶ መውጣት ነው። የዓለምን ኮተት ማራገፍ ነው። እግዚአብሔርና የእግዚአብሔር ወዳጆች መምሰል ነው። እዚህ ቆመን አስቀድሰን ዘምረን ወጥተን ባመሰገንበት አንደበት የሰው ሥጋ እንበላለን። ምጽዋት በሰጠንበት ገንዘባችን የሰው ኪስ ከኪስ ገብተን እንሰርቃለን። ማረን ብለን በዘረጋነው እጃችን ተመልሰን የሰው ሕይወት እናጠፋለን። እንዴት ነው ክርስትናው? ገብቶናል ክርስትናው?